እንደምን አደራችሁ አድማጮቻችን። በዕለተ ሐሙስ በአዋሽ ኤፍኤም 90.7 የሚተላለፈውን ይመለከተኛል ኢትዮጵያ በኢኮኖሚ ፕሮግራማችን የኢኮኖሚና ማህበራዊ ጉዳይን በልዩነት የምንተነትንበት የጳጉሜ ወር ልዩ ፕሮግራሞቻችንን እንግዲህ ከሰኞ ጀምሮ ማስተላለፍ ጀምረናል። ዛሬ በዕለተ ሐሙስ በጀግኖች ወይም በጀግንነት ቀን ላይ ተገናኝተናል። አድማጮቻችን፣ እንደተለመደው የተለያዩ ኢኮኖሚያዊ ጉዳዮችን እንወያያለን። የአንድ ሰዓት ቆይታ ይኖረኛል። ማንኛውም አስተያየት፣ ጥያቄ ካላችሁ በ6804 ላይ ልትደውሉ ወይም text ልታደርጉልኝ ትችላላችሁ። ወይም ደግሞ በስቱዲዮ ስልክ ቁጥራችን 0115543316 እና መጨረሻውን 19 በማድረግ ልትደውሉልኝ፣ አስተያየት ልትሰጡኝ፣ ጥያቄ ልታቀርቡልኝ ትችላላችሁ። የ2013 የመጨረሻው ፕሮግራማችን ነው ዛሬ እየቀረበ ያለው። እንግዲህ በ2013 ላለፉት 6 ወራቶች የኢኮኖሚና ማህበራዊ ጉዳዮችን ስናስተላልፍ ነበር። እንግዲህ ከአሁን በኋላ የምንገናኘው 2014 የመጀመሪያው ረቡዕ ላይ እንገናኛለን ማለት ነው። ፕሮግራማችን ይዘን ዛሬ የ2013 የመጨረሻውን የዕለተ ሐሙስ ፕሮግራማችን ይዘንላችሁ ቀርበናል። እንግዲህ በልዩነት የበዓል መዳረሻዎችን ምክንያት በማድረግ በጣም በርካታ ርዕሰ ጉዳዮችን እንዳነሳን ታስታውሳላችሁ አድማጮቻችን። በ2013 የነበሩ አዳዲስ የኢኮኖሚ ሪፎርሞች፣ ማሻሻያዎች ላይ በደንብ ተነጋግረናል ወይም revise አድርገን እንደነበረ ታስታውሱታላችሁ። በኢኮኖሚው ደግሞ ምን አይነት ውጤቶች መጥተው ነበር የሚለውንም አቅርበንላችሁ ነበረ። ከዛ ደግሞ ኢኮኖሚ ምን አይነት ተግዳሮቶችን ሲያስተናግድ እንደነበረ አቅርበንላችሁ ነበር አድማጮቻችን። ዛሬ ደግሞ ሌሎች በግለሰብና በቤተሰብ ደረጃ ኢኮኖሚውን እንዴት በ2014 መምራት ይቻላል፣ ምክንያቱም በትናንትናው ፕሮግራማችን መንግስት ምን ማድረግ አለበት የሚለውን አቅርበን ነበር። ዛሬ ደግሞ እንግዲህ በግለሰብና በቤተሰብ ደረጃ 2014 ኢኮኖሚ ሁኔታዎችን ለማለፍ ወይም ደግሞ ለመቋቋም ምን መደረግ አለበት የሚሉ ሀሳቦችን እንደ tip ልንሰጣችሁ እንፈልጋለን አድማጮቻችን። ዛሬ እንግዲህ ጳጉሜ የካርኒቫል አይነት ስሜት እንዲኖረው በማሰብ በጣም በርካታ event ኦች የሚከናወኑበት ወር መሆን ጀምሯል ጳጉሜ። ስለዚህ ከጳጉሜ 1 ጀምሮ የቀን ስያሜዎች በመስጠት የተለያዩ ድርጊቶች እየተከናወኑ መሆኑን እንግዲህ ከተማ ውስጥም ስትዟዟሩ እንደታዘባችሁ ይሰማኛልና በየሚዲያውም ሲተላለፍ ነበር። ዛሬ ደግሞ የጀግንነት ቀን በሚል ተሰይሟል። እንግዲህ ጀግንነት በየትኛውም ሴክተር ላይ ሊፈጠር ይችላል። በውትድርናውም ጀግንነት ሊፈጠር ይችላል። በማህበራዊ ተግባራቶችም ጀግንነት ሊፈጠር ይችላል። በተለያዩ ሁኔታዎች ላይ ሰዎች የጀግንነት ተግባሮችን ሊያከናውኑ ወይም ጀግንነት የሚያሰኙ ተግባሮችን ሊያከናውኑ ይችላሉ። እኔ ደግሞ እንግዲህ የጀግንነት ቀን ከመሆኑ አንጻር በኢኮኖሚው ዘርፍ እንዴት ነው ጀግኖች የሚለዩት ወይም በኢኮኖሚው ዘርፍ ጀግና መባል የሚቻለው እንዴት ነው የሚለውን የተወሰነ ነጥብ ብናወራበት ደስ ይለኛል። ምክንያቱም የአገልጋይነት ቀን ላይ የተወሰነ ነገር አውርተናል ስለ አገልጋይነት፣ የኢትዮጵያዊነት ላይም የተወሰነ ነገር ብለን ነበርና በየቀናቶቹ ላይ ዛሬ ደግሞ የጀግነት ቀን ስለሆነ በኢኮኖሚ ዘርፍ እንዴት ነው ጀግንነት የሚቆጠረው የሚለውን የተወሰነ ነጥብ ብናስቀምጥ ጥሩ ይመስለኛል። እንግዲህ ያው እንደ በግለሰብ ደረጃ economically ሰዎች ህይወታቸውን በአግባቡ መምራት የሚችሉበትን አቅም መፍጠር የሚችሉ ከሆነ ለህይወታቸው በግለሰብ ደረጃ እነዚህ ሰዎች ጀግኖች ናቸው፣ ህይወታቸውን ማሸነፍ የቻሉ ናቸው ብለን መጥራት እንችላለን። ጀግንነት እንዲሆን ለሰዎች የተረፈ ስራ እስኪሰራ ብቻ ሳይሆን መጠበቅ ያለበት ሰው ትክክለኛውም በተማረው፣ በሚያውቀው፣ አቅሙ በፈቀደው ልክ ስራውን ሰርቶ ህይወቱን ማሸነፍ የሚችልበት stand ላይ ወይም አቅም ላይ ከደረሰ ያ ሰው ለህይወቱ፣ ለራሱ ህይወት ጀግና ነው። በተለይ የኑሮ የዋጋ ንረት በጣም በከፍተኛ ሁኔታ በሚጨምርበት ወቅት፣ ስራ አጥነት በከፍተኛ ሁኔታ በሚጨምርበት ወቅት፣ ዜጎች በቀላሉ ስራ ማግኘት የማይችሉበት ወቅት ላይ ስራ አግኝቶ መስራት መቻል በጣም ጥንካሬ እንደሚጠይቅ ይታወቃል። በቃ በጣም ከፍተኛ የሆነ የስራ ገበያ ባለበት ውስጥ ስራ አግኝቶ ህይወትን መምራት ደግሞ ገበያው ላይ ያለውን አስቸጋሪ የዋጋ ንረት በተቋቋመ መልኩ ህይወቱን መምራት የሚችል ሰው ሲኖር እንግዲህ ይህን ሰው ህይወቱን ማሸነፍ የቻለ በጣም ጠንካራ ነው። ምክንያቱም ጠንካራ ያልሆኑ ሰዎች፣ economically ህይወታቸውን መምራት ያልቻሉ ሰዎች ማህበራዊ ግንኙነታቸውም አብሮ ችግር ውስጥ እንደሚገባ ይታወቃል። ምክንያቱም economically ጠንካራ የሆኑ ሰዎች ናቸው መሰማት የሚችሉት፣ ይሄ ግልጽ የሆነ ስለሆነ ማለት። ስለዚህ economically ጠንካራ ሆኖ መገኘት ያስፈልጋል። እንግዲህ በዓለም ላይ አይታችሁ ከሆነ ድሀ ሀገራቶች አይደሉም የዓለም ኢኮኖሚ፣ የዓለም ፖለቲካ ላይ ተጽዕኖ እየፈጠሩ ያሉት፣ ሀብታም የሆኑ ሀገራቶች ናቸው። ሀብታም መሆን ማለት እንግዲህ አንድ ሀገር ሀብታም ነች ይባለው የሀብታም ግለሰቦች ጥርቅም ስትሆን ነው ጠንካራ ሀገር መሆን የምትችለው። እና ስለዚህ ሀብታም ሆኖ ለመኖር economically ማንኛውም ሰው ህይወቱን ማሸነፍ አለበት እና እኔ economically ህይወቱን ማሸነፍ የቻለ ሰው በሙሉ ጀግና ነው። ከጀግኖቹ መካከል ራሱን መቁጠር አለበት። ቤተሰቦቹን፣ ልጆቹን ማስተማር፣ ማስተዳደር፣ ለህልውና የሚያስፈልጉትን በሙሉ አሟልቶ መኖር የሚችል ሰው በሙሉ በተለይ በዚህ በአስቸጋሪ ወቅቶች ላይ እሱን ሰው economically ጀግና ነው ብለን መጥራት እንችላለን። በግለሰብ ደረጃ ይሄ ያሰበውን ማሳካት የሚችል ሰው በሙሉ economically exist ካላደረገ ህይወቱን ማሸነፍ አይችልም እና እሱ ሰውም ጀግና ነው ብለን መናገር እንችላለን። ግን ከኢንቨስትመንትም አንጻር መመልከት ያስፈልጋል። እንግዲህ ኢንቨስትመንት ላይ በጣም በርካታ ኢንቨስትመንት ፍላጎት ያላቸው ቢዝነስ ውስጥ የሚሳተፉ ሰዎች እንዳሉ ይታወቃል እና ሁሉም ኢንቨስትመንት ውስጥ የሚሳተፉ ሁሉም ባለሀብቶች ጀግኖች ናቸው ብሎ ለመናገር ያስቸግራል፣ መለኪያ ካላስቀመጠን በስተቀር ማለት። ስለዚህ ህጋዊ በሆነ መልኩ ትክክለኛው ሀገሪቷ በምትፈቅደው የ business system ውስጥ በመግባት ስራዎችን በመስራት በጣም በርካታ ለሆኑ ሰዎች፣ ከራሳቸው አልፎ በርካታ ለሆኑ ሰዎች የስራ እድል መፍጠር የሚችሉ ሰዎች፣ ባለሀብቶች፣ ስራ ፈጣሪዎች፣ ኢኮኖሚው እነዚህን አካላቶች እንደ ጀግና ሊቆጥራቸው ይገባል። ደግሞ እንደ ጀግና የሚቆጠሩ ናቸው። ለምሳሌ የስራ ፈጠራ ክህሎት ያላቸው ሰዎች አንድ ራሳቸው ስራውን ሊፈጥሩት ይችላሉ፣ ግን በስራቸው ሺና በመቶዎች የሚቆጠሩ ሰዎች የስራ እድል እንዲያገኙ ያደርጋሉ እና ይሄ ኢኮኖሚ ላይ ከጠቅላላ የስራ አጥነቱ የሚቀንሱት ቁጥር በጣም ከፍተኛ ነው። አገሪቷ ላይ ካለው የዋጋ ንረት የሚቀንሱት በጣም ከፍተኛ ነው። አገሪቷ ከሚኖራት የውጭ ምንዛሬ ግኝት የሚኖራቸው ሚና በጣም ከፍተኛ ነው እና ስለዚህ እነዚህ ሰዎች ጀግኖች ብለን economically ነው፣ በኢኮኖሚ ነው እያወራ ያለሁት፣ ጀግና ብለን ልንጠራቸው ይገባል። ስለዚህ የዛሬው ቀን እነሱንም በጣም የሚመለከት መሆኑን እግረ መንገድ ለመንገር ነው። ሌላው ምንድነው እንግዲህ ቢዝነስ ውስጥ ሲሰራ በጣም ጤነኛ የሆነውን መንገድ መከተል በደንብ ያስፈልጋል። ሰዎች ጤነኛ የሆነውን የቢዝነስና ኢንቨስትመንት መንገድ ባልተከተሉ ቁጥር አንደኛ ሌላው ማህበረሰብ የመጉዳት እድላቸው ከፍተኛ ይሆናል። ሌላው ደግሞ የሀገር ኢኮኖሚ እንዲጎዳ ያደርጋል። ለምሳሌ ግብር የሚሸሽጉ ሰዎች ከሆኑ፣ ተገቢውን ግብር የማይከፍሉ ከሆኑ፣ እንግዲህ ጊዜ ያለፈበት ምርት የሚሸጡ ከሆነ፣ ጥራቱን ያልጠበቀ ምርት የሚሸጡ ከሆነ፣ አገልግሎት የሚያቀርቡ ከሆነ የዜጎችን ጤና እንደሚጎዱ ይታወቃል። ስለዚህ ግብር የሚሸሽጉ ከሆነ መንግስት ተገቢውን ግብር አግኝቶ ለሌሎቹ ዜጎች መሰረታዊ የሚባሉትን መሰረተ ልማቶችን እንዳያሟላ እክል ይፈጥራል። ለምሳሌ መንገድ መሟላት ካለበት መንገድ የሚሟላው ዜጎች ትክክለኛውን ገቢ ለመንግስት፣ ትክክለኛውን ግብር ለመንግስት ሲከፍሉ ነው። ጤና ጣቢያ፣ ትምህርት ቤት የሚቋቋመው ለዜጎች ትክክለኛው አገልግሎት እንዲቀርብ በቢዝነስ ውስጥ የሚሳተፉ ሰዎች ትክክለኛውን ግብር መክፈል አለባቸው። በየትኛውም መጠን ሊሆን ይችላልና ተገቢውን መክፈል የሚችሉና በዚህ ሁኔታ ላይ የሚንቀሳቀሱ economically በጣም ጀግኖች ናቸው ብለን መጥራት እንችላለን። እንግዲህ ከቅርብ ጊዜ ወዲህ ምን እያስተዋልን ነው? አሁን ኢኮኖሚ ላይ የአመቱ መጨረሻ ላይ በጣም ጥሩና ምስጉን የሚባሉ ግብር ከፋዮች የሚል ቃላቶች እመለከታለሁ እና ይህ በጣም ጤነኛና መበረታታት ያለበት ነው። ትክክለኛው ግብሩን አሳውቆ የሚከፍለውም ትክክለኛ በሆነ መልኩ የማይከፍለውንም እኩል መምራት ጤነኛ ሊሆን አይችልም። ስለዚህ ትክክለኛውን ግብር አሳውቀው የሚከፍሉትን በሙሉ የኢኮኖሚ ጀግኖች ብለን መጥራት እንችላለን። ጤነኛ ካልሆኑ፣ ወንጀል ከሚመስሉ የቢዝነስ ስራዎች ራሱንም ያቀበ ባለሀብትም ሆነ ግለሰቦችም ከሆኑ እነዚህ economically ጀግና ብለን ልንጠራቸው እንችላለን። ለምሳሌ የጥቁር ገበያ ላይ የሚሳቡ ከሆነ እዚች ሀገር ላይ ኢኮኖሚ ጤነኛ እንዲሆን አስተዋጽኦ አላቸው ብሎ ለመናገር አይቻልም። ስለዚህ በትክክለኛው ትንሽም ትርፍ ማገኝበትም ቢሆን ጥቁር ገበያ ላይ መሳተፌ የሀገሪቷን ኢኮኖሚ ይጎዳል፣ ህገወጥነትን ያበረታታል፣ በሚል ከወንጀል ወንጀል ነክ ከሆኑ ይሄ የገንዘብ ማሸሽ ሊሆን ይችላል፣ ጥቁር ገበያ ላይ መሳተፍ ሊሆን ይችላል፣ የኮንትሮባንድ ንግዶች ላይ መሳተፍ ሊሆን ይችላል። ስለዚህ ህጋዊ አይደሉም፣ በዚህ ገበያ ላይ ህጋዊ አይደሉም ተብሎ የተቀመጡትን በሙሉ ሳያከናውን ነጭ በሚባለው ይሄ white በሚባለው ገበያ ውስጥ የሚሳተፉ በሙሉ የኢኮኖሚው ጀግኖች ናቸው ብለን መጥራት እንችላለን። እሱ ብቻ አይደለም፣ የሚሰሩት የቢዝነስ ሁኔታዎች ላይ፣ የንግድ ሁኔታዎች ላይ እንግዲህ ከሙስና በራቀ መልኩ ቢዝነሶቻቸውን የሚያከናውኑትን በሙሉ እነሱንም የኢኮኖሚ ጀግና ናቸው ማለት እንችላለን። አድማጮቻችን ማንኛውም ጥያቄ አስተያየት ካላችሁ በ6804 ላይ ልትደውሉ text ልታደርጉልኝ ትችላላችሁ። ወይም ደግሞ በስቱዲዮ ቁጥራችን 0115543316 እና መጨረሻውን 19 በማድረግ ልትደውሉልኝ ትችላላችሁ። ማንኛውም ኢኮኖሚ ጥያቄዎች ካላችሁ፣ አስተያየት ካላችሁ እቀበላለሁ። አድማጮቻችን ያዳመጣችሁ ያላችሁት በአዋሽ ኤፍኤም 90.7 የሚተላለፈው ይመለከተኛል ኢትዮጵያ በኢኮኖሚ ዕለተ ሐሙስ ልዩ ፕሮግራማችን ነው። የ2013 የመጨረሻው ፕሮግራማችን ስለሆነ እንደ tip በርካታ ሀሳቦችን እንነጋገራለን። ዛሬ እንግዲህ የጀግንነት ቀን ስለሆነ በኢኮኖሚ ጀግኖች የሚባሉት እነማን ናቸው የሚል ሀሳቦችን እያቀረብኩላችሁ ነበር። እንግዲህ በአግባቡ ህይወታቸውን ማሸነፍ የሚችሉ ሰዎች ላይ ስንነጋገር ነበር። ትክክለኛ በሆነው መልኩ የስራዎቻቸውን የቢዝነስ ስራዎቻቸውን መስራት የሚችሉ ሰዎች ጀግና እንደሚባሉ እያቀረብን ነበር። ከወንጀል በራቀ መልኩ የቢዝነስ ስራዎቻቸውን የሚያከናውኑ በሙሉ ጀግና ተብሎ appreciate መደረግ እንዳለባቸው እያቀረብን ነበረ፣ እያቀረብኩላችሁ ነበረ። ሌላው ምንድን ነው እንግዲህ የኢኮኖሚ ትርፍ ሁል ጊዜም አንድ አከራካሪ ነጥቦች እንዳሉት ይታወቃል። ይሄ economical welfare የሚባል ጉዳይ አለ። ምን ማለት ነው? አብዛኛው ባለሀብቶች ወደ ቢዝነሱ ሲመጡ ወይም ደግሞ ኢንቨስተሮች ወደ ቢዝነሱ ሲመጡ አንደኛውና መሰረታዊ ቢዝነሱን ለመጀመር ምክንያት የሚሆናቸው ነገር ምንድን ነው? ኢኮኖሚያዊ ትርፍ አገኝበታለሁ ወይ ነው። በቃ አተርፋለሁ ወይ፣ አትራፊ የሆነው ቢዝነስ ላይ ነው እየተሳተፍኩ ያለሁት፣ ምን ያህል እያተረፍኩ ነው የሚለው በጣም መሰረታዊ ጉዳይ እንደሆነ ይታወቃል። የመንግስት ለምሳሌ የውጭ ድርጅቶች ከተመለከታችኋቸው፣ በተለይ በተራድኦ ላይ የሚሳተፉ NGO ዎችን ከተመለከታችሁ ትርፍ የሚያተርፉ ድርጅቶች አይደሉም። በዋናነት ለህብረተሰቡ መሰረታዊ የሚባሉ አገልግሎትን መስጠት ላይ መሰረት ያደረጉ ነው። ይሄ ደግሞ ምንድነው ማህበራዊ ጥቅሙ ከፍተኛ ነው ወይ የሚል እይታ እነሱ ደግሞ አላቸው። Economically ያተርፋል ሳይሆን ቁም ነገሩ ለማህበረሰቡ ምን ያህል ትርፍ አትርፌለታለሁ፣ ስለዚህ ማህበራዊ ትርፍ እንለዋለን። ይሄ ትርፍ አተርፋለሁ፣ ስንት አተርፋለሁ፣ ስንት አወጣለሁ ብለን የምናሰላው ደግሞ ኢኮኖሚያዊ ትርፍ ይባላል። መንግስት ደግሞ ሲሆን ሁለቱንም ባስጠበቀ መልኩ የሚንቀሳቀስባቸው አጋጣሚዎች አሉ። ለምሳሌ የመንግስት የልማት ድርጅቶች የምንመለከት ከሆነ የኢኮኖሚ ትርፍን ብቻ መሰረት አድርገው ሊንቀሳቀሱ አይችሉም። ምክንያቱም economically active ያልሆነ፣ መግዛት የማይችል፣ ከፍሎ መጠቀም የማይችል የህብረተሰብ ቁጥር ካለ ሊሆን የሚችለው ምንድን ነው? ማህበራዊ አገልግሎትም ደግሞ በተወሰነ ክፍያ መክፈል ካለበት ደግሞ ኢኮኖሚያዊ ጥቅሞችንም መሰረት አድርገው ነው መንቀሳቀስ ያለባቸው። ስለዚህ ምንድን ነው አሁን አንድ ባለሀብት ቢዝነስ ወይም ስራ ለመጀመር አንድ አካባቢ ላይ ሲንቀሳቀስ ከኢኮኖሚ ትርፉ በዘለለ ማሰብ አለበት የሚል አስተሳሰቦች አሉ። ምንድን ነው ማለት ነው? የስራው ሲጀምር፣ ቢዝነሱ ሲጀምር ለማህበረሰቡ ደግሞ ምን አስተዋጽኦ ያመጣል የሚባለው ጉዳይ በጣም መሰረታዊ ነው። ማህበራዊ አስተዋጽኦ ላይ ተሳትፏል ወይ? ቢዝነስ ሰርቷል፣ አትርፏል፣ ትርፍ ማግኘት መብቱ ነው። ነገር ግን ደግሞ ማህበራዊ ደግሞ ግዴታ አለበት ለማህበረሰቡ ካገኘው ትርፍ አንጻር ምንድን ነው ያመጣው አስተዋጽኦ? እዛ ቦታ ላይ ስለሰራ ጤና ጣቢያ ለነዋሪው ሰርቶለታል፣ ትምህርት ቤት ለነዋሪው ገንብቷል፣ ችግረኛ የሆኑ ዜጎችን ህይወት ደግፏል። ይሄ በጣም መሰረታዊ ነው። መሰረታዊ ነው። መሰረታዊ የሚሆነው የህሊና ግዴታ ብቻ ስላለ ሳይሆን አሁን መንግስት ለኢንቨስትመንት ፍቃዶችን ወይም ደግሞ የኢንቨስትመንት አዋጪ ጥናቶችን አስጠንተው የሚያቀርቡ ባለሀብቶችን አንድ ከሚመዝንበት መስፈርት መካከል እዚህ ቦታ ላይ ትርፍ አተርፋለሁ ወይ የሚለው በባለሀብቱ side የሚጠና ጥናት ነው። በመንግስት ወይም ደግሞ ኢንቨስትመንት ፍቃዱን በሚያጸድቀው አካል ግን እሺ ኢንቨስትመንትን ትሰራለህ፣ ነገር ግን ለማህበረሰቡ የሚኖር አስተዋጽኦ ምንድን ነው የሚል ጥያቄዎች ይቀርባሉ። ስለዚህ ኢንቨስትመንቶቻቸውን ቢዝነሶቻቸውን እየሰሩ ለማህበረሰቡ በጣም ከፍተኛ የሆነ ማህበራዊ ተሳትፎ የሚያደርጉ ግለሰቦች አሉ፣ ደግሞ ድርጅቶች አሉ። በጣም አሁን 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 የሚታየው በጣም የሚያስደስት በጣም ከፍተኛ የሆነ ተሳትፎ ያላቸው ድርጅቶችን እንመለከታለን። የፋይናንስም ሌሎችም ድርጅቶች የማህበራዊ አስተዋጽኦ ላይ እንደሚሳተፉ እናውቃለን። እንግዲህ አሁን የፕሮግራማችን አጋር የሆነውም የኢትዮጵያ እንግዲህ ንግድ ባንክ በማህበራዊ አስተዋጽኦ በጣም ነው የሚታወቀው። ከ800 ሚሊዮን እንግዲህ በቅርብ እንኳን በነበረው ዜና አጋራችን ስለሆነ እችኛውን መናገር ይኖርብኛል። ከ800 ሚሊዮን ብር በላይ እንግዲህ ለመከላከያም ለሌሎቹም ድጋፍ ሲያደርግ እንደነበረ ይታወቃል። ስለዚህ የፋይናንስ ሴክተሮቹም ሌሎቹም ድጋፍ ያደርጋሉ። እንደዚህ አይነት እንቅስቃሴዎች ከትርፋማነት በዘለለ ማሰብ የሚችሉ ባለሀብቶችን በሙሉ ግለሰቦችን በሙሉ የኢኮኖሚ ጀግና ናቸው ብለን መጥራት እንችላለን። አድማጮቻችን፣ እንግዲህ ዛሬ ዕለቱ የጀግንነት ቀን ስለሆነ economically ጀግና የሚባለው ማን ነው የሚለውን እግረ መንገድ ጠቁሚያችሁ ለማለፍ ነው። እንግዲህ አድማጮቻችን አሁን ነሐሴ ወር ነው። ነሐሴ ወር ጳጉሜ ወር ነው። ነሐሴ ወር ተጠናቋልና እንግዲህ በጀት ዓመቱ እንግዲህ ዓመቱ የ calendar ዓመቱ ሲያልቅ እንግዲህ በጀት ዓመት የምንለው በመንግስት በጀት ዓመት የሚባለው ሰኔ 30 እንደሚጠናቀቅ ይታወቃል። ግን እኛ በ calendar ኡ እንቁጠርና እንግዲህ ነሐሴ ወር እየተጠናቀቀ ነውና ስለዚህ ብዙ ጊዜ በፕሮግራማችን የዋጋ ንረቶችን ስናቀርብላችሁ ነበር። ምን ያህል ነበር የዋጋ ንረት በየወራቶቹ እናቀርብላችሁ ነበር ላለፉት 6 ወራቶችና አሁን ደግሞ የዓመቱ የመጨረሻ ወር ላይ የነበረው የዋጋ ንረት ምን ያህል ነበር የሚለውን እግረ መንገድ ጠቆም ላድርጋችሁ። እንግዲህ በነሐሴ ወር የዋጋ ንረት ወደ 30.4 መድረሱን እንግዲህ ከ Central Statistics መረጃዎቹ እንግዲህ ከወጡት መረጃዎች ተመልክተናል። 30.4% ደርሷል። 20 ቤቶች ውስጥ 24.5 ነበር፣ ወደ 30.4% አድጓል። እንግዲህ ክረምት የራሱ የሆነ የዋጋ ንረት ላይ ተጽዕኖ እንዳለው ከዚህ ቀደም አቅርቤላችኋለሁ። ምክንያቱም ዋናው የዋጋ ንረት የሚነሳው ከምግብ ቁሳቁስ እንደሆነ ይታወቃል። ከ50% በላይ የዋጋ ንረቱ መሰረታዊ መነሻዎቹ የምግብ ቁሳቁስ ከሱ የሚነሳው እንደሆነ ይታወቃል። የክረምት ወር ደግሞ ለእኛ የምርት ዝግጅት የምናደርግበት ግን ነው እንጂ ምርት ሰብስበን ወደ ገበያ የምናመጣበት ወቅት ስላልሆነ እጥረት ተከስቶ እንግዲህ ክረምት ከዋጋ ንረት ጋር ግንኙነት እንዳላቸው እየተነጋገርን ነበር። ያለንበት ፖለቲካና ማህበራዊ ጉዳዮችን በራሳቸው ተጽዕኖ አለባቸው። ብዙ ጉዳዮች ተደራርበውበት እንግዲህ በነሐሴ ወር በጣም ከፍተኛ ከፍተኛ የምንለው የዋጋ ንረት ላይ ደርሷል። የምግብን የምንመለከተው ከሆነ እንግዲህ 37.6% ደርሷል። ይህ ቁጥር በጣም ትልቅ ከሚባሉ ቁጥሮች መካከል ነው። ደግሞ ምግብ ነክ ያልሆኑ ቁሳቁሶችም ወደ 20.8% አካባቢ ላይ ደርሰዋል። ይህ መሰረታዊ የሚባሉት የምግብ ቁሶች ላይ ያለው የዋጋ ንረት አሁንም ድረስ እንዳልቀነሰ እና እንደጨመረ ያሳያል። ምክንያቱም በጣም ፍላጎት ያለባቸው እንደሆነ ይታወቃል። በአቅርቦት ደረጃ ደግሞ ክፍተት ያለባቸው እንደሆነ ይታወቃል። ይሄ በተለይ እንግዲህ ሩዝ፣ እንግዲህ ለእንጀራ ለሚያስፈልጉ እነ ጤፍም ዳቦም እንግዲህ የስንዴም ማሽላም እነ በቆሎ በቃ በምግብነት ያገለግላሉ። የስንዴ ዱቄት ፓስታና መኮረኒን ጨምሮ import ከሚደረገው አገር ውስጥ የሚመረተው ላይ የዋጋ ንረቱ ከፍተኛ እንዲሆን አስተዋጽኦ አላቸው። ምክንያቱም እነዚህን ቁሳቁሶች Central Statistics የሚጠቁሙበት መሰረታዊ ምክንያት ምንድን ነው? ዋጋ ንረት የሚሰላው በጣም በርካታ የሆኑ ቁሳቁሶች ዝርዝር ይወሰዳል። ለምሳሌ 300 ሊሆን ይችላል፣ 400ም ሊሆን ይችላል። በጣም በርካታ የሆኑ የምግብ ቁሶች ዋጋ ይወሰዳል። ያላቸው ክብደትም ደግሞ አብሮ ይሰላል። ክብደት ማለት ምንድን ነው? በቤተሰብ ደረጃ ምን ያህሎቹ ናቸው በብዛት ጥቅም ላይ የሚውሉት የሚለው ማለት ነው። ስለዚህ ከላይ ጠቃቀስኩላችሁ በሙሉ በአብዛኛው ቤቶች ውስጥ ኢትዮጵያ ውስጥ በብዙ ቦታ ብንመለከት ለምግብነት የሚቀርቡ ቁሶች እንደሆኑ ይታወቃል። ቤተሰቡ በጣም ተረባርቦ የሚጠቀማቸው እንደሆኑ ይታወቃሉና ክብደታቸው ከፍተኛ ነው። ስለዚህ የእነዚህ ዋጋ በጨመረ ቁጥር ከፍተኛ ድግግሞሽ፣ ቤተሰባዊ ድግግሞሽ ያለባቸው እንደሆኑ ስለሚታወቅ ከፍተኛ ድግግሞሽ ስላለባቸው ዋጋቸው ከፍ የሚል ከሆነ ጠቅላላ ሀገራዊ ዋጋ ንረቱን ከፍ ያደርጉታል። ለዚህ ነው በቁሳቁስ ደረጃ የሚጠቀሰው። ስለዚህ እንግዲህ አንድ ጉዳይ እንዳለ ደግሞ ይሰማኛል። የዋጋ ንረቱ በጣም ከፍተኛ ነው፣ መቀነስ እንዳለበት በጣም ብዙ ስትራቴጂዎች ከዚህ ቀደም አቅርበናል። በትናንትናውን ፕሮግራም አቅርቤላችሁ ነበርና እንግዲህ ዋጋ ንረቱ እንዴት ነው፣ በዚሁ ነው ወይ የሚቀጥለው የሚል ጥያቄዎች አድማጮችም ልካችሁልኝ ነበርና እንግዲህ በተወሰነ በአጭር ጊዜቶች ውስጥ ትንሽ ሊቀንስ፣ መስከረሙ ላይ በተወሰነ መልኩ ሊቀንስ ይችላል የሚል የራሴን ግምት መስጠት እችላለሁ። ምክንያቱም እንግዲህ የነሐሴ 28 ላይ መንግስት የተወሰኑ ቁሳቁሶች ከቀረጥ ነፃ ወደ ሀገር ውስጥ እንዲገቡ፣ ከቀረጥና ከታክስ ነፃ እንዲሆኑ የፈቀዳቸው ቁሳቁሶች አሉ። ከዚህ ውስጥ እንግዲህ ዘይት አለ፣ ስኳር አለ፣ ሩዝ አለ፣ የስንዴ ዱቄትና ፓስታና ማኮረኒን ጨምሮ ከቀረጥና ከታክስ ነፃ እንዲሆኑ አዟል። አይታችሁ ከሆነ የዋጋ ንረታችን መሰረታዊ መነሻዎች እነዚህ ቁሳቁሶች አሉበት። ምክንያቱም አብዛኛው ቤተሰብ የሚጠቀማቸው ስለሆኑ ማለት ነው። ስለዚህ እንዲገቡ ወስኗል። ይሄ ቀላል impact አለው ብዬ መናገር አልችልም። ምክንያቱም የቀረጥ ዋጋ ከፍተኛ ነው፣ የታክስ ክፍያ መጠን ከፍተኛ ነው እና ስለዚህ እነዚህ ተነሱ ማለት ዋጋቸው ላይ ተጽዕኖ መፍጠሩ አይቀርም። በጊዜያዊነት ቢሆንም በመስከረሙ ላይ እነዚህ ቁሳቁሶች ይገባሉ። ምክንያቱም ተሸምቶ ነው፣ ከውጭ ተሸምቶ ስለሚገባ አንዳንዱ ራሱ ቁሱ ተሸምቶ ነው የሚገባው፣ አንዳንዱ ደግሞ ግብአቱ ከውጭ ተገዝቶ መጥቶ ነው እዚህ ሀገር የሚመረተውና ስለዚህ ተጓጉዞ የሚደርሰው እንግዲህ ውጭ ሀገር የተገዛ እቃ በሙሉ በቀላሉ በአንድ ቀን ውስጥ ተጓጉዞ አገር ውስጥ ሊገባ አይችልም። ቀናቶች እንደሚፈጅ ይታወቃል። ስለዚህ ውሳኔው ከተወሰነ ገና ዛሬ አምስተኛ ቀኑ ነው። ስለዚህ በመስከረም ወር ነው ሊገባ የሚችለው ቁሳቁሶቹ። ቁሳቁሶቹ የገቡ ጊዜ ገበያው ላይ ተጽዕኖ ይኖራቸዋል ብዬ አስባለሁ። መስከረም ወር በተወሰነ መልኩ ይቀንሳል የሚል ግምት አለኝ። እንግዲህ መስከረም ወር መጨረሻ ላይ ደግሞ አድማጮቻችን መረጃው ሲመጣ የምንነጋገርበት ይሆናል። አድማጮቻችን፣ እያዳመጣችሁ ያላችሁት በአዋሽ ኤፍኤም 90.7 የሚተላለፈውን ይመለከተኛል ኢትዮጵያ በኢኮኖሚ ነው። የዕለተ ሐሙስ ልዩ ፕሮግራማችንን ወይም የበጀት የ2013 የመጨረሻውን ፕሮግራም እያቀረብኩላችሁ ነው። ማንኛውም አስተያየት፣ ጥያቄ ካላችሁ በ6804 ላይ ልትጽፉም ልትደውሉልኝም ትችላላችሁ። አድማጮቻችን፣ እንግዲህ ሌላው ደግሞ 2013 መጨረሻ ከመሆኑ አንጻር አብረን ብንመለከተው ጥሩ ነው ብዬ ያሰብኩት ነገር ምንድን ነው? እንግዲህ የጳጉሜ ወር በኢትዮጵያ የቀን አቆጣጠር ውስጥ የመጨረሻው የሚባለው ወር ነው። እንግዲህ በዓለም ላይ ልዩ ያደርገናል ብለን ከምንናገርባቸው አንዱ የጳጉሜ ወር መኖር ነው። እንግዲህ በዓለም ላይ ያሉ፣ እንግዲህ በዓመት ውስጥ ያሉ ቀናቶች በሙሉ 365 ቀን እንደሆነ ይታወቃል። የትም ሀገር ብንሄድ 365 ቀን ነው። እኛ ተጨማሪ ቀን አለን ማለት ሳይሆን እንግዲህ በውጭዎቹ ይሄ Gregorian calendar በሚባለው ሌሎቹ በሚቆጥሩበት የሚቆጠር ከሆነ እንግዲህ ሁሉም ወር 30 30 ቀን ያልሆነባቸው ሁኔታዎች አሉ። ግማሹ 28 ቀን የሚሆንበት ጊዜ አለ፣ 29ም ቀን የሚሆንበት ጊዜ አለ፣ 30 የሚሆንበት ቀን አለ፣ 31 የሚሆንበት ቀን አለ። የራሳቸው አቆጣጠር ስላላቸው ማለት ነው። ስለዚህ 31 የሚሆነው 28 የሚሆነው ሲደማመር መጨረሻ ላይ 365 ቀናቶች ውስጥ በዓመት አለ። እኛ ሀገር ደግሞ ሁሉንም 30 12ቱን ወር ሙሉ 30 30 ቀን እናደርግና የመጨረሻው ጳጉሜ ወር ላይ ደግሞ አምስትም ስድስትም የሚሆንበት አጋጣሚ አለ። ስለዚህ አምስቱ ቀን ስንጨምር 365 ቀን እንዳለን ይታወቃል። አሁን እንግዲህ የጳጉሜ ወርን 5 ቀን economically active ቀን ነች ወይ የሚል በጣም በርካታ ጥያቄዎች ይነሳሉ። ብዙ ጊዜ እንግዲህ ጥናት የሚያከናውኑ ባለሙያዎች እንዳሉ ይታወቃል። እና ከብዙ አንጻር ከ accounting ም አንጻር ከግብርም አንጻር የሚመለከቷት አሉ። ግን ኢኮኖሚው ላይ ያላትን አስተዋጽኦ ብዙ ጊዜ ይነሳልና ጳጉሜ ወር ላይ ሆነን እችን ትንሽ የ highlight ሳልሰጣችሁ እንድናልፍ አልፈለግኩም። ስለዚህ ነሐሴ ካለቀ በኋላ ጳጉሜ ወር እንዴት ነው የምትታስበው፣ በግብርም እንዴት ነው የምትታስበው የሚል ሀሳብ አለ። እንግዲህ ከአንድ መረጃ ላይ ከዚህ ቀደም እንዳገኘሁት ምንድን ነው 1994 ላይ የወጣው እንግዲህ የተሻሻለው የገቢ ግብር አዋጅ ላይ ነሐሴ ወርን ከጳጉሜ ወር ላይ እንደሚደምራት ነው የተመለከትኩት። ግን እንግዲህ ግብር የሚከፈልበት ቀን ያለመሆን እድሏ በጣም ከፍተኛ ነው። ስለዚህ እንግዲህ ያው በጀትም ለጳጉሜ ወር የሚባል በጀትም ስለሌለ እንግዲህ በቢሊየን የሚሆን የበጀት ክፍተት እንዳለባት ይታወቃል። በዛች ወር ላይ ወይ ምናልባት የተንከባለለ ካልሆነ በስተቀር የበጀትም አካል ያለመሆን እድሏ ከፍተኛ ነው። እንግዲህ የጳጉሜ ወር ግብርም የሚባልም በጣም functional መሆን ስለማይችል ጳጉሜ ወር በዚህ context በግብርና በገቢ ካየናት ጥቅም ላይ ያለመዋል እድሏ በጣም ከፍተኛ ነው። ደግሞ ደሞዝ የሚከፈልበት ወር አይደለም። ለምሳሌ የጳጉሜ ወር የሚባል ደሞዝ የለም። ስለዚህ ሰራተኛ የሆኑ ሰዎች ጳጉሜ ወርን ያለ ደሞዝ እንዲሰሩባት ይገደዳሉ ማለት ነው። አምስቱን ቀን በሙሉ ሳይከፈላቸው እንዲሰሩ ይገደዳሉ ማለት ነው። ሳይከፈለባቸው የሚሰሩባቸው ቀናቶች ይሆናል ማለት ነው። እንግዲህ የቀን ሰራተኛ የሆኑ ሰዎች ወይም ደግሞ የሙያ ሰራተኛ ካልሆኑ በስተቀር ደሞዝ የሚገኝበት ወር አይደለም። ደሞዝ ካልተገኘ ደግሞ የገቢ ግብር የሚከፈልበት ቀን አይሆንም ማለት ነው። አይደለም፣ ሰዎች ከገቢዎቻቸው ነው ግብር ሊከፍሉ የሚችሉት። ግብር የማይከፍሉበት ቀን ይሆናል ማለት ነው። ስለዚህ መንግስት የሚያገኘው ግብር አይኖርም፣ ተቀጣሪ ሰዎች ደግሞ ደሞዝ የሚያገኙበት ቀን አይሆንም። እንግዲህ በባንክም አንጻር እንግዲህ በወለድ የሚታይበት ጊዜ ሊሆን አይችልም። የቁጠባ ወለድም የሚታይበት ጊዜ ሊሆን አይችልም። ምክንያቱም በየወሩ እየተከፋፈለ የሚሰጥ ስለሆነ ማለት ነው። ኢኮኖሚ ላይ በጣም active የሆነ እንቅስቃሴ ያላት ቀን የመሆን እድሏ በጣም ደካማ ነው። ነገር ግን ለምሳሌ የውሃ ክፍያ ግን ሰዎች መክፈላቸው አይቀርም። የመብራት ክፍያ ግን ሰዎች መክፈላቸው አይቀርም። የትራንስፖርት ክፍያ ሰዎች መክፈላቸው አይቀርም። ምክንያቱም በየዕለቱ የተጠቀሙት መጠንን ስለሆነ የሚከፍሉት የዛን ቀን የተጠቀሙት መጠን ካለ ክፍያ መክፈላቸው አይቀርም። የዛን ጊዜ የሚሄዱበት የትራንስፖርት አገልግሎት ካለ መክፈላቸው አይቀርም። የዛን ጊዜ የተጠቀሙት የውሃ መጠን ካለ መክፈላቸው አይቀርም። ነገር ግን ገቢ ባልተገኘበት ነው ሰዎች የሚከፍሉት ማለት ነው። የአከራይና የተከራይንም ጉዳይ የምንወስደው ከሆነ አከራይም የእነዚህን 5 ቀናቶች ኪራይ የሚወስድበት logical የሆነ ሁኔታዎች ሊኖር አይችልም። የጳጉሜ ርቤክ እንግዲህ አንዳንድ ሰዎች እንደዚህ አይነት አጋጣሚ እንደገጠማቸው ይናገራሉ። ግን ይሄ ጤነኛ እንግዲህ ሁሉም ጋር የተለመደ ነው ብሎ ለመናገር አይቻልም። ግን የጳጉሜ ወር የሚባል የቤት ኪራይ ክፍያ የለም። አከራዮቹም የጳጉሜ ወሩን የሚቀበሉበት አሰራር የለም። ስለዚህ አምስቱ ቀን እንግዲህ እየተለዋወጠ 6 ዓመት በሚሆንበት ወቅት ላይ አምስቱም ስድስቱም ቀን ኢኮኖሚ ላይ በገቢ አንጻር ከተመለከትነው active ነው ብሎ ለመናገር ትንሽ ያስቸግራል፣ ገቢ የማይገኝበት። ለዚህ ነው በጣም ተቀጣሪና ደሞዝተኛ የሆኑ ሰዎች በጣም የሚቸገሩበት መስከረም ወር። ከዚህ ቀደም አውርቼላችኋለሁ አድማጮቻችን። መስከረም ወር ለብዙ ሰዎች አስቸጋሪ ነው ብለን እንናገራለን። መስከረም ወር አስቸጋሪ የሚሆነው ምንድነው? በዓል ከመሆኑ አንጻር በጣም ከፍተኛ ወጪ ያለበት ወቅት እንደሆነ ይታወቃል። የትምህርት መጀመሪያ ወቅት ስለሆነ እንግዲህ ቤተሰቦቻቸውን የሚያስተምሩ፣ ራሳቸው የሚማሩ ሰዎች የትምህርት ቤት ክፍያ በከፍተኛ ሁኔታ የሚጠብቃቸው ወር እንደሆነ ይታወቃል። ከሱ በተጨማሪ ደግሞ ተቀጥረው ደሞዝ የሚቀበሉ ሰዎችን ደግሞ መስከረም ወርን ከባድ የሚያደርገው ምንድን ነው? ደሞዝ የማይከፈልበት ተጨማሪ 5ና 6 ቀናቶችን እንዲቆዩ ስለሚያስገድድ ነው። ደሞዝ የማይከፈላቸው፣ ገቢ የማያገኙበት፣ ነገር ግን ወጪ የሚያወጡበት ተጨማሪ 5 ቀን ተጨምሮባቸዋል። ስለዚህ በ30 ቀን ሰርተው ደሞዝ ያገኙ የነበሩ ሰዎች 35 ቀን ሰርተው ነው ደሞዝ የሚያገኙት ማለት ነው። ወይም ደግሞ 30 ቀን ለሰሩበት ቀን ደሞዝ ይሰጣቸውና ከዛ በኋላ የመስከረም ወር ደሞዝ ለማግኘት 35 ቀን መጠበቅ አለባቸው ማለት ነው። ስለዚህ በጣም ዝቅተኛ የሆነ የገቢ መጠን ላላቸው ሰዎች ተጨማሪ ቀን መምጣቱ በግለሰብ ደረጃ በጣም እንዲቸገሩ ማድረጉ አይቀርም። መስከረም ወርን ከባድ ከሚያደርጋት ምክንያቶች መካከል አንዷ እሱ ነው። እንግዲህ በመንግስትም በገቢም በግብርም ቅድም የጠቃቀስኩላችሁ lose የሚደረግበት መንገድ እንዳለ ይታወቃል። እችኛዋን እንግዲህ ጳጉሜ ወር ላይ ሆነን ዛሬ የመጨረሻው የ2013 ፕሮግራማችን ስለሆነ ይችን ሀሳብ ሳልነግራችሁ አልወጣም ብዬ ነው። አድማጮቻችን፣ እየተከታተላችሁ ያላችሁት በአዋሽ ኤፍኤም 90.7 የሚተላለፍላችሁን ይመለከተኛል ኢትዮጵያ በኢኮኖሚ ነው።
ማንኛውም ጥያቄ አስተያየት ካላችሁ በ6804 ላይ ልትጽፉልኝ ወይም ልትደውሉልኝ ትችላላችሁ። በማህበራዊ ሚዲያም በአዋሽ ኤፍኤም 90.7 የፌስቡክ ገጽ፣ የዩቲዩብ ገጽም ማንኛውም ጥያቄ አስተያየት ካላችሁ ልትልኩልን ትችላላችሁ። ወይም በስቱዲዮ ቁጥራችን 0115543316 ወይም መጨረሻውን 19 በማድረግ ልትደውሉ ማንኛውም ጥያቄ አስተያየት ልታቀርቡልኝ ትችላላችሁ። የ2013 ዓመት የመጨረሻውን ፕሮግራማችን እያቀረብን ነው። ስለዚህ የተወሰኑ tip ኦችን እየሰጠ ነው። ከአሁን በኋላ የምንገናኘው 2014 የመጀመሪያው ረቡዕ ይሆናል ማለት ነው። እንግዲህ የመጀመሪያው ረቡዕ ላይ ስንመጣ በጣም በርካታ ሀሳቦችን ይዘንላችሁ እንመጣለን። አመቱ ሲጀመር ደግሞ እንዴት በተረጋጋ መልኩ እንግዲህ በድፍን ኢትዮጵያ በተለያዩ ቦታዎች ላይ በማህበራዊ ሚዲያም የመድረስ እድላችን በጣም ሰፊ ነዋ። እንዴት ነው economical governance መመስረት ያለበት፣ የጋራ ኢኮኖሚ ሀብቶችን እንዴት ነው ማስተዳደር የሚቻለው የሚሉት ሀሳቦች ላይ በደንብ ሀሳቦችን እየተዘጋጀሁበት ነውና መስከረም ሲገባ የመጀመሪያ ፕሮግራማችን እንግዲህ ኤልኖር ኦስትሮም የምትባል ኢኮኖሚስት አለችና ወይም ቢን የምትባል በቁልምጫ እንግዲህ ቢን የምትባል ኢኮኖሚስት አለች። እንግዲህ 2012 ላይ እንግዲህ ተጽዕኖ ይፈጥራሉ ከተባሉ በዓለማችን ላይ ካሉ ምርጥ ሰዎች መካከል እንደ አንዷ የምትቆጠር የነበረች ኢኮኖሚስት ነች። የ Nobel Prize የወሰደች ኢኮኖሚስት ነች እና የኢኮኖሚያዊ ሀብቶችን እንዴት ማስተዳደር ይቻላል? ምክንያቱም 2014ን ስንጀምር በጣም በርካታ የሆኑ ኢኮኖሚ ሀብቶች አሉ የምንጋራቸው፣ በጣም የምንጋራቸው በጣም ብዙ ኢኮኖሚ ሀብቶች እንዳሉ ይታወቃል። እንግዲህ በኢትዮጵያ ውስጥ ብዙ ሙግት ውስጥ የሚከቱ እንግዲህ በወሰን አካባቢ ላይ ያሉት በጣም በርካታ እንግዲህ ለጠብ ምክንያት የሚሆኑ ነገሮች እንዳሉ ይታወቃል። የወንዞች ሊሆኑ ይችላሉ፣ የግጦሽ መሬት ሊሆን ይችላል፣ ደን ሊሆን ይችላል፣ የወል አለ፣ የወል ደኖችም አሉና እሱም መጠቀም ላይ በጣም እንግዲህ አስቸጋሪ ነው። ለግጭት መንስኤ ሲሆን እንደ በተለይ የግጦሽ መሬት በጣም በርካታ ጊዜ የግጭት መንስኤ ሲሆን እንደነበረ ይታወቃልና ከማንም ጣልቃ ገብነት ውጪ እንዴት ነው ኢኮኖሚያዊ ሀብቶችን በጋራ መጠቀም የሚቻለው ወይም ደግሞ የማስተዳደሪያ ሕጎች ብላ ያወጣቻቸው ነጥቦች አሉና እንግዲህ ኖቤል ያገኘችባቸው ነጥቦች ናቸው። እኛ ሀገር ላይ ደግሞ በደንብ እንደሚያስፈልጉ ይሰማኛል። ምክንያቱም ማህበራዊ ትስስራችን ሰፊ ቢሆንም የጋራ መገልገያዎችን ደግሞ በ fair በሆነ መልኩ እንግዲህ ግጭቶች በሌሉበት መልኩ መጠቀም የሚቻልበት የተቀመጠ ምክረ ሀሳብ አለና የኤልኖር ኦስትሮምን እንግዲህ በኢኮኖሚክስ የመጀመሪያውን ኖቤል ያገኘች ሴት ነች። በ2009 ኖቤል ያገኘችው። ስለዚህ በጀት የእንትን የ2014 ዓመት ሲጀምር የመጀመሪያው የመስከረም ወር የዕለተ ረቡዕ ፕሮግራማችንን እናቀርባለን። በሱ ሀሳብ እንደምንጀምር በዚሁ highlights ወይም ደግሞ በዚሁ መረጃ ሰጥቻችሁ ለማለፍ ስለፈለግኩ ነው። ስለዚህ የ2013 የመጨረሻውን ዕለት ፕሮግራማችንን በጣም በርካታ ሀሳቦች ዛሬ ጀግንነት ቀን ስለነበረ የጀግንነት በኢኮኖሚ አንጻር እንዴት ነው የሚለካው የሚሉትን ሀሳቦች እያወራን ነበር። የ2013 የመጨረሻ ወር የዋጋ ንረት ምን እንደሚመስል እያቀረብኩላችሁ ነበር። የጳጉሜ ወር ኢኮኖሚ ላይ ያላትን ማስተዋጽኦ በተወሰነ መልኩ እያቀረብኩላችሁ ነበር። ኢኮኖሚ ላይ active ነች ወይስ active አይደለችም፣ በቤተሰብ ደረጃ፣ በግለሰብ ደረጃ፣ እንደ ሀገር ደግሞ active ነች ወይ አይደለችም የሚለውን ሀሳብ እያቀረብኩላችሁ ነበር። አሁን በመጨረሻ እንድንነጋገርበት የምፈልገው ነገር ምንድን ነው? በግለሰብና በቤተሰብ ደረጃ 2014 ላይ እንዴት ፕላን ማድረግ ይቻላል የሚለውን ጉዳይ እንድናወራበት። እንግዲህ እኛ ፕሮግራም በጣም በመሰረታዊነት የምናነሳው ምንድነው ኢኮኖሚ ሀሳብ ስለነበረ እኔ ላወራችሁ የምችለው ከኢኮኖሚ perspective ወይም ከኢኮኖሚክስ እይታ አንጻር እንደሆነ እንድትገነዘቡልኝ ያስፈልጋል። በሌላ ሙያ ላይ ያሉ ሰዎች ደግሞ ከሌላ ሙያ አንጻር ሊመለከቱት እንደሚችሉ አስባለሁ። ግን በኢኮኖሚ ሰዎች በ2014 ላይ ምን ማድረግ አለባቸው፣ የትኞቹ ላይ መጠንቀቅ አለባቸው፣ ህይወታቸውን ለመምራት የትኛውን ስትራቴጂ መከተል አለባቸው የሚለው ላይ የተወሰነ ሀሳብ እሰጣችኋለሁ። የመጀመሪያው ግን 2013 በኢኮኖሚ እንዴት ነበርኩ የሚለውን ቤተሰቦችም ግለሰቦችም list ማድረግ አለባቸው፣ መጻፍ አለባቸው ብዬ አስባለሁ። እንግዲህ በርካታ ሪፖርቶች ይቀርባሉ። በመንግስት በርካታ ሪፖርት ሲቀርብ ተመልክታችኋል። ስለዚህ መንግስት ምን ሊያደርግ ይችላል? 2013 ፕላን አውጥቼ ነበረ፣ እዚህ ደርሳለሁ ብዬ ነበር ሊል ይችላል። በመሰረተ ልማት ይሄንን እሰራለሁ ብዬ ነበር፣ የት ደረስኩ ሊል ይችላል። የውጪ ንግዱን እዚያ ደርሰዋለሁ ብሎ ሊሆን ይችላል። ከዛ የት ደረስኩ ሊል ይችላል። የስራ እድሎች የዚህን ያህል እፈጥራለሁ፣ የስራ አጥነትን በዚህን ያህል percent ቀንሳለሁ ብሎ ሊሆን ይችላል። የት ደርሷል? እሱን ሊለካ ይችላል። ከውጭ ማስገባውን በዚህን ያህል መጠን እቀንሳለሁ ብሎ ሊሆን ይችላል፣ ወይም ጨምራለሁ ብሎ ሊሆን ይችላል። የት ደረስኩ፣ የመንግስትን በጀት የዚህን ያህል በጀቱ መድቤያለሁ፣ ለዚህ ለዚህ እጠቀማለሁ ብሎ ሊያቅድ ይችላል። ማቀድ ሌላ ጉዳይ ይሆናል። ግን የአመቱ ሲያልቅ ደግሞ መጨረሻ ላይ በመንግስት ከሆነ 2013 ሰኔ ወር መጨረሻ ላይ ብላችሁ ልትቆጥሩ ትችላላችሁ። ቁጭ ብሎ ምን ምን አሳክቻለሁ የሚለውን ይለካል። የበጀት ዓመት አፈጻጸም ሲባል የምትሰሙት በዜና ማለት ነው። ይለካል። በቃ ይሄ ተሳክቷል፣ ይሄ አልተሳካም፣ ይሄ ያልተሳካበት ምክንያት ይሄ ነው ይልና ደግሞ 2014 ላይ ደግሞ ይሄን ይሄን እሰራለሁ ብሎ ሊያቅድ ይችላል። ግን በቤተሰብ ደረጃም ይሄ መለመድ አለበት። በግለሰብ ደረጃም ይሄ መለመድ አለበት። 2013ን ስትጀምሩ በኢኮኖሚ ራሴን የት አደርሳለሁ ብላችሁ ነው የጀመራችሁት? በቁጠባ የት እደርሳለሁ፣ ምን ያህል ቆጥባለሁ ብላችሁ ጀመራችሁ? ምን እሰራለሁ ብላችሁ ጀመራችሁ? ምን አሳካለሁ ብላችሁ ጀመራችሁ? የገቢ ሁኔታችሁን በምን ያህል ለመጨመር ነበር እቅድ አድርጋችሁ የነበረው? በምን ያህል ጨመራችሁ? ወይም ደግሞ ካልጨመራችሁ ደግሞ በምን ያህል አልጨመራችሁም? ምን አሳክታችኋል፣ ምን አላሳካችሁም የሚለውን ቁጭ ብላችሁ በዝርዝር ማስቀመጥ አለባችሁ ብዬ አስባለሁ። በቃ መንግስት የራስ ስራውን እንደሚገመገመው ልክ ግለሰቦችም የዓመቱ መጨረሻ ላይ ራሳቸው መገምገም አለባቸው። ራሳቸውን መመዘን፣ evaluate ማድረግ አለባቸው። የዓመቱ መጨረሻ ላይ ጠብቀው እያልኩ ሳይሆን በየጊዜው ላይ ራሳቸውን እየመዘኑ እየመዘኑ ሊመጡ ይችላሉ። ግን ረዘም ባለ ደግሞ በዓመት ውስጥ ይሄን አሳካለሁ ብለው ፕላን ሊያወጡ ይችላሉ። ይሄ መጀመሪያ ምን አሳክቻለሁ፣ ምን አላሳካው የሚለውን እኔ list ማድረግ በጣም ተገቢ ነው ብዬ አስባለሁ። ከዛ ውስጥ ደግሞ ምንድን ነው ያሳኩት? ስኬትን ራሱ ሲለኩት እንዴት ነው? ስኬት አንጻራዊ እንደሆነ ትገነዘባላችሁ። ለምሳሌ 5,000 ብር ደሞዝ የነበረው ሰው እንደምንም ብዬ ራሴን አስተምሬ አጫጭር ስልጠናዎችን ወስጄ እንደዚያ የ company ዎች ውስጥ የስራ እድሎችን እንደምንም ብዬ ፈልጌ ገብቼ የዓመቱ መጨረሻ ላይ 10,000 ብር ደሞዝ ያለው ሰው ራሴን አደርጋለሁ ብሎ ፕላን ቢያደርግ ለሱ ደሞዙን በ100% መጨመር ችሏል። ይሄ ለእርሱ ስኬት ነው። ላስቀመጠው ፕላን ስኬት ነው። ሚሊዮነር ሆኖ መገኘት አይጠበቅበትም። ሰውየው ቢሊዮነር መሆን አይጠበቅበትም። Company መክፈት አይጠበቅበትም። ሌላ ነገር አይጠበቅበትም። ስኬታማ ለመባል ማለት ስኬታማ የሚባለው ምንድነው? ላስቀመጠውን ዓላማ በትክክለኛው መለኪያ አሳክቶ የተገኘ ሰው በሙሉ ለራሱ ስኬታማ ነው። በሌሎች መነጽር ሲታይ ምን 5,000 ብር ገንዘብ ሆኖ ነው ሊባል ይችላል። ደሞዝተኛ መሆን ገንዘብ ሆኖ ነው፣ ደሞዝተኛ መሆን ትክክለኛ ነው የሚል አካል ሊኖር ይችላል። በሌሎች ስትለኩ ስኬት ሌላ ሊሆን ይችላል ትርጓሜው፣ ግን በራሳችሁ ስኬታችሁ መለካት አለባችሁ። ያልተሳካላችሁ፣ በኢኮኖሚ ያልተሳካላችሁ፣ ገቢ ማሳደግ ያልቻላችሁት፣ ቁጠባ ማሳደግ ያልቻላችሁት፣ አስባችሁ ከነበረ ኢንቨስትመንት ውስጥ ያልገባችሁት፣ ባለሀብቶች ከነበራችሁ ቢዝነሳችሁ ያላደገበት፣ ተጨማሪ የቢዝነስ አማራጮችን ያልከፈታችሁበት፣ ያልጀመራችሁበት፣ ያልገዛችሁበት፣ ያልሸጣችሁበት ምክንያት ምንድን ነበር የሚለውን በደንብ መለየት ያስፈልጋል። ችግሩ የእናንተ ስለነበረ ነው ወይስ ደግሞ ችግሩ በሶስተኛ ወገን ላይ የነበረ ችግር ስለነበረ ነው? እሱን በደንብ መለየት ያስፈልጋል። ምንድን ነበር ችግሩ? የግላዊ አቅማችሁን ለማወቅ ስለሚጠቅም፣ ስለዚህ እሱን በደንብ መጀመሪያ ማየት ያስፈልጋል። 2013 ያለፈበት ሁኔታ ማየት ያስፈልጋል። ከዛ ለ2013 14 ደግሞ ፕላን ማድረግ። ብዙ ሰዎች ሲከራከሩ ሰማለሁ። እኔ እቅድ አላቅድም፣ በየዕለቱ ነው የምሰራው ይላሉ። እሱ አካሄድ ሊሆን ይችላል፣ ግን ሁልጊዜም ፕላን ማድረግ ያስፈልጋል በህይወት ውስጥ ህይወትም ጣዕም እንዲኖረው እዚህ ቦታ ላይ ደርሳለሁ፣ ይሄን እናሳካለሁ፣ የዚህን ያህል ቆጥባለሁ። የቻለውን ነው ሰው የሚቆጥበው። ቁጠባ ሁልጊዜም እናገራለሁ እኔ፣ ሰዎች ሲተርፋቸውና የማይፈልጉት ገንዘብ ሲሆን አይደለም መቆጠብ ያለባቸው። ቁጠባ በጣም አስፈላጊ ነው። በተለይ ኢኮኖሚው ነገና ተነገ ወዲያ የሚደርስበት ሁኔታ ላይ እርግጠኛ መሆን የማይቻል ከሆነ ለነገና ለተነገ ወዲያም ቢሆን ሰዎች ለሳምንትም ለአንድ ወርም የሚያቆያችሁን ያህል ቁጠባ ሊቆጥቡ ይችላሉ። ሰዎች ለመማር ሊያቅዱ ይችላሉ። ስለዚህ መማር የሚያስቡ ከሆነ ደግሞ ለመማር ለሚያስፈልጋቸውን መቆጠብ ይኖርባቸዋል። ደግሞ በተወሰነ መልኩ ደግሞ ቆጥበው የነበሩ ሰዎች ደግሞ ቁጠባ ብቻውን ውጤት መሆን አይችልም። መቆጠብ አንድ ጉዳይ ነው፣ በትክክል አበረታታለሁ። ነገር ግን የተቆጠበው ደግሞ ገንዘብ ማምጣት አለበት፣ ስራ መስራት አለበት፣ ትርፍ ማምጣት አለበት፣ ራሱን ማባዛት መቻል አለበት። ስለዚህ የትኞቹ ኢንቨስትመንቶች ላይ ነው መሳተፍ የምችለው? ኢንቨስትመንት ማለት ፋብሪካ መክፈት ማለት አይደለም። ሆቴል መክፈት ብቻ ማለት አይደለም። ትልልቅ ስራዎችን መስራት ማለት ብቻ አይደለም። መኪና መግዛት እና ስራ መስራት ማለት ብቻ አይደለም። Export እና import መሳተፍ ማለት ብቻ አይደለም። በትንሽዬም ጉዳይ መንቀሳቀስ የሚችል ሰው ከሆነ ኢንቨስትመንት ውስጥ ነው። አክሲዮን እንኳን መግዛት ኢንቨስትመንት ነው። በ economics logic ካሰባችሁት አክሲዮን መግዛት ኢንቨስትመንት ነው። አክሲዮን ገዝቶ ትርፍ ማግኘት የቻለም ሰው፣ ነግዶም ትርፍ ማግኘት የቻለ ሰው ገንዘቡን ትርፍ እንዲያመጣ አደረገ ማለት ኢንቨስትመንት ተሳተፈ ማለት ነው። ሌላ ምንም ትርጉም የለውም። ስለዚህ ገንዘቡ እጃቸው ላይ ያሉ ሰዎች መስራት የሚችሉት ነገር ካለ እንዲሰሩበት ያስፈልጋል ብዬ አስባለሁ። ስለዚህ list ማድረግ አለባቸው። በቃ ይሄን ይሄን እሰራለሁ። ለምሳሌ በወር ውስጥ 100 100 ብር አስቀምጣለሁ ሊሉ ይችላሉ ሰዎች፣ ፕላን ሊያደርጉ ይችላሉ። በወር ውስጥ 100 100 ብር አስቀምጣለሁ። የ2014 ነሐሴ መጨረሻ ላይ 100 100 ብር በየወሩ አስቀምጬ ከሆነ 1200 ብር save ይኖረኛል የሚል አስተሳሰብ መገንባት አለባቸው። 100 ብር ምን ትሰራለች የሚል አስተሳሰብ ጤነኛ አስተሳሰብ አይደለም። ትንንሽ ገንዘቦችን ማክበር ያልቻለ ሰው ትልልቅ ገንዘብ ላይ ሊደርስ አይችልም። ሚሊዮነር ሆኖ ይችን ዓለም ቢዝነስ የጀመረ ሰው rare ነው የሚሆኑ፣ እንግዲህ ውርስ ሚሊዮን አውርሰውት የጀመረ ካልሆነ በስተቀር በስራ ዘርፍ ውስጥ ጤነኛ በሆነው መልኩ የመጡ ሰዎች ካሉ ሚሊዮነር ሆኖ ሊጀምሩ አይችሉም። አይደለም፣ ገንዘብ በተወሰነች ገንዘብ ሰርተው ሰርተው ነው። አንዳንዶች የሚነሱበትን ምክንያት ታስታውሱታላችሁ። ትንንሽ ብር ነው የሚጠሩት ሰዎች ማለት ነው። ስለዚህ ትንንሽ ገንዘብን ያከበረ ሰው ነው ትልቅ ቦታ ላይ መድረስ የሚችለውና ቁጠባዬ ትንሽ ነች አልሞላልኝም የሚል ስሜት አያስፈልግም። ስለዚህ አመታዊ እቅድ ማስቀመጥ በጣም ተገቢ ነው። ከዛ ደግሞ ለእሱ እቅድ በጣም ተገዢ መሆን ያስፈልጋል። ሰዎች እኮ ሱስም እተዋለሁ ብለው ያቅዳሉ። ሱስ እተዋለሁ ብሎ ማቀድ አንድ ጉዳይ ይሆናል። ግን ሱስ ለመተው ደግሞ የሚያስፈልገውን commitment ደግሞ በጣም መውሰድ ደግሞ ያስፈልጋል። ጥረት ደግሞ ያስፈልጋል። በኢኮኖሚክሱም ካየነው እቆጥባለሁ ካለ ደግሞ ለቁጠባ የሚያስፈልጉ ጥረቶች ያስፈልጋሉ። ተጨማሪ ስራ መስራት ሊሆን ይችላል። ተጨማሪ ስራ ሰውየው መስራት አለበት። ወጪ መቀነስ ከሆነ ወጪ የሚቀንስበትን ስትራቴጂ ማስቀመጥ አለበት። ያለችውን ገንዘብ ማባዛት የሚችልበት አማራጮች ካሉ፣ ማማከር የሚችላቸው ሰዎች ካሉ ሊያማክር ይችላል። በትምህርት ራሱን አሳድጎ የተሻለ ገቢ የሚያስገኙ የስራ ዘርፎች ላይ መሳተፍ ሊሆን ይችላል። ፕላኑ እንደሱ ሊያደርግ ይችላል። ጤናውን በመጠበቅ ትክክለኛ ኢኮኖሚ ላይ active የሆነ ሰው ለመሆን ሊሆን ይችላል። ፕላኑ ምንም ሊሆን ይችላል ያ ሰው። ስለዚህ የተለያዩ ፕላኖችን ማስቀመጥ ያስፈልጋል። እቆጥባለሁ ብቻውን ግብ መሆን አይችልም። በመቆጠብ ውስጥ ግን ያሉ process ኦች በጣም አስፈላጊ ነው። እቆጥባለሁ በሚል ብቻ እንድታቅዱም እኔ አላበረታታችሁ። ስንት የሚለውን ማስቀመጥ አለባችሁ። ምክንያቱም ላስቀመጣችሁት እቅድ ተገዢ ለመሆን እቆጥባለሁ ማለት 1 ብርም 2 ብርም 1000 ብርም ሊሆን ነው ማለት ነው። የዚህን ያህል እቆጥባለሁ፣ የዚህን ያህል መጠን ላይ እደርሳለሁ። ከዛ ጉጉት ማሳደር፣ በአመት ውስጥ 10,000 ብር ቁጠባ ይኖረኛል የአመቱ መጨረሻ ላይ ብላችሁ ካላችሁ 3,000 ብር ሲደርስላችሁ 10,000 ብር ለመድረስ ትንሽ እንደቀረው ሰው፣ እንደጓጓ ሰው የሚሆን action መፍጠር አለባችሁ። በተለይ ልጆች የምታሳድጉ ቤተሰቦች ለልጆቻችሁ ማስረጽ ያለባችሁ የቁጠባ ባህል በጣም በጣም ጥንካሬ ይፈልጋል። አሁን አሁን ላይ በጣም ብዙ ባንክ ቤቶች ካያችሁ ትንሽ የሳጥን በቤተሰብ ደረጃ ለልጆች ያዘጋጃሉ። እዛች ውስጥ ልጆች የቁጠባ ባህሎቻቸውን እንዲያሳድጉ፣ ልጆች ከመጫወቻቸው እንዲቆጥቡ፣ ማስቀመጥ እንዲለማመዱ፣ ካስቀመጧት ውስጥ የራሳቸውን ደብተር ሊገዙ ይችላሉ፣ እስክሪብቶ ሊገዙ ይችላሉ። ይሄ የሚያሳየው ምንድን ነው? ራሳቸውን ሸፈኑ ሳይሆን ቁም ነገሩ ቁጠባ የሚለው አስተሳሰብ ግን ቶሎ ቶሎ በአንድ የሚለመድ አይደለም፣ በጊዜያቶች ውስጥ የሚለመድ ነውና ስለዚህ ላስቀመጣችሁት ፕላን በጣም ተገዢ መሆን ያስፈልጋል። እንግዲህ የገቢ ሁኔታ አስቸጋሪ የሚሆን ከሆነና እየቀነሰ የሚመጣ ከሆነ የወጪ ሁኔታዎች ላይ ደግሞ በጣም ፕላን ማድረግ ያስፈልጋል። ወጪ መቆጠብ ላይ በጣም ብዙ ዘዴዎች እንድትጠቀሙ እኔ እመክራችኋለሁ። የትኞቹ ናቸው መሰረታዊ ወጪዎች የሚለው ፕላን እንድታደርጉ፣ ተጨማሪ ገቢ የምታገኙበት ዘዴ ካለ በሙሉ መጠቀም፣ ቅዳሜና እሁድ መስራት የሚገባቸው ስራዎች የምታገኙባቸው possibility ካሉ አይናችሁን ማሸት የለባችሁ። መስራት መለማመድ አለ።
ብዙ ብዙ የኛ ሀገር ሰዎች ውጭ ሀገር ሲሄዱ ነው ቅዳሜም እሑድም ማታም ምንም መስራት እንደሚቻል ማሰብ የሚጀምሩት ማለት ነው። እኛ ሀገር ላይም የሚቻልበት ሁኔታ ካለ ነው እያልኩ ያለሁት። ስለዚህ መስራት መስራት በጣም መስራት ያስፈልጋል። በተለይ ወጣቶች በወጣትነት እድሜ ላይ ከፍተኛ ስራ መስራት፣ ገንዘብ መያዝ ያለበት ወቅት ወጣትነት ነው። ምክንያቱም ወጣትነት ብዙ እድሎች እንዳሉት ይታወቃልና ገቢዎቻችሁን መጨመር ላይ በጣም ስትራቴጂ እንዲኖራችሁ፣ ወጪዎችን መቆጠብ ላይ በጣም ስትራቴጂ እንዲኖራችሁ፣ ዞር ዞር ስትሉ የሀብት ምንጭ መሆን የሚችሉ እድሎች አሉ። ለምሳሌ ክፍት ቦታ ያላቸው መኖሪያ ግቢ ያላቸው ሰዎች ካሉ የጓሮ አትክልት ቢሰሩ እንኳን ቀላል አይደለም። ይሄ አውሮፓም አሜሪካ በጣም ብዙ ሀገራቶች የሚካሄድበት ጉዳይ ነው። ሰዎች የህንጻ ቴራሳቸው ላይ የጓሮ አትክልቶች ይተክላሉ። ንብ እስከ ማነብ ይደርሳሉ። አውሮፓም አሜሪካም ያሉ ሰዎች ዩቲዩብ ላይ ሰዎች ቢገቡ ማየት ይችላሉ። እዚች ሀገር ውስጥ ደግሞ 100ና 200 ካሬ ክፍት ቦታ ኖሯቸው ዝም ብሎ አረንጓዴ ሆኖ የተቀመጠ ካለ አረንጓዴ መሆን ጥሩ ነው፣ ግን የገቢ ምንጭ እንዲሆን ስራዎችን መስራት ይቻላል። ገበያ ማጥናትም በጣም መሰረታዊ ጉዳይ ነው። ወጪ ማስተዳደር በጣም መሰረታዊ ነው። አድማጮቻችን የ2013 የመጨረሻውን ፕሮግራም አቅርቤላችኋለሁ። በጣም ጥሩ ግንዛቤ እንዳገኛችሁ ይሰማኛል። 2014 በመስከረም የመጀመሪያው ሮብ እስከምንገናኝ ድረስ መልካም ሁሉ ተመኘውላችሁ። ቻው ቻው።